نحن عرفنا باب الجنة وهو الباب العالي الواسع، هو مرضاة عظيم المنة، وهو المعطي وهو المانع. نحن عرفنا باب الجنة وهو الباب العالي الواسع، هو مرضاة عظيم المنة.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسوله الأمين وعلى آله وصحبه أجمعين، أما بعد. አላህ ስብሓነሁ ወተዓላ የፈጠረን እሱን እንድናመልከው እሱን ዒባዳ እንድናደርግ እንደሆነ የታወቀ ነገር ነው። እናም አላህ ስብሓነሁ ወተዓላ እሱን ዒባዳ እንዴት እንደምናደርገው ነቢዮችን በመላክ ሁሉንም ወደ ሁሉም ህዝቦች በሁሉም ዘመኖች ነቢዮችንና መልእክተኞችን በመላክ አላህ ስብሓነሁ ወተዓላ እሱን ዒባዳ ማድረግ እንዳለብን እንዲሁም ደግሞ እንዴት እሱን ዒባዳ እንደምናደርገው አላህ ስብሓነሁ ወተዓላ መልእክት አስተላልፎልናል። አላህ ስብሓነሁ ወተዓላ አስተምሮናል። ከነዚህ መልእክተኞች መካከል ነቢይላህ ኑሕ ዓለይሂ ሰላም አላህ ስብሓነሁ ወተዓላ ወደ ህዝባቸው ልኳቸዋል። እሳቸውም 950 ዓመት ዳዕዋ አድርገውላቸዋል። ነገር ግን ይሄን ዳዕዋ ተቀብሎ ትእዛዛቸውን ያሟላ እጅግ ጥቂቱ ሲሆን አብዛኛው እምቢተኛ ነበር። ለዚህም ነው አላህ ስብሓነሁ ወተዓላ እንግዲህ እነዚህን ህዝቦች እምቢተኞችን እንደሚቀጣ ሁሉ ቀጥቷቸዋል። እነሱ ላይ ከደረሰው ቅጣት መካከል አላህ ስብሓነሁ ወተዓላ ከሰማይ ዝናብን ከልክሏቸዋል። እንዲሁም ደግሞ ሴቶቻቸው እንዳይወልዱ 40 ዓመት፣ በሌላ ሪዋያ ደግሞ ወደ 70 ዓመት ገደማ ሴቶቻቸው እንዳይወልዱ አላህ ስብሓነሁ ወተዓላ አድርጓቸዋል። እንዲሁም ከብቶቻቸው በድርቅና እንደገና ደግሞ አዝርዕቶቻቸው በድርቅ እንዲመቱ አላህ ስብሓነሁ ወተዓላ እንዲያልቁ አድርጓቸዋል። እናም እነዚህ ህዝቦች ይሄ ነገር በደረሰባቸው ጊዜ ወደ ነቢይላህ ኑሕ ዓለይሂ ሰላም መጥተው ምን አደረጉ? አላህ ስብሓነሁ ወተዓላ እንዲያዘንብላቸው ነቢይላህ ኑሕን ጠየቁት ማለት ነው። እንግዲህ ገይት እንዲመጣ ፈልገው ወደ ነቢዩላህ ኑሕ በመምጣታቸው እሳቸውም እንግዲህ መልእክታቸውን በዚሁም አስተላልፈውላቸዋል ማለት ነው። ምን ብለዋል ነቢዩላህ ኑሕ ዓለይሂ ሰላም? ፈቁልቱ እስተግፊሩ ረበኩም ኢነሁ ካነ ገፋራ ዩርሲል ሰማአ ዐለይኩም ሚድራራ ወዩምዲድኩም ቢአምዋሊን ወበኒነ ወየጅዐል ለኩም ጀናት ወየጅዐል ለኩም ጀናት ወየጅዐል ለኩም አንሃራ በማለት እነዚህና የተቀሩትንም አያቶች እንግዲህ ቀሩባቸው አስተማሯቸው ማለት ነው። ምን ማለት ነው? አላህ ስብሓነሁ ወተዓላ ወደ አላህ ስብሓነሁ ወተዓላ ተመለሱ፣ አላህ ስብሓነሁ ወተዓላ ምህረትን ጠይቁ። አላህ ስብሓነሁ ወተዓላ በጣም መሀሪ፣ እጅግ በጣም መሀሪና አዛኝ ነውና አላህ ስብሓነሁ ወተዓላ እንግዲህ ምህረትን ለጠየቀው አላህ ይምረዋል። አላህ ስብሓነሁ ወተዓላ አርሐመ ራሒሚን ነውና። ፈቁልቱ እስተግፊሩ ረበኩም ኢነሁ ካነ ገፋራ ዩርሲል ሰማአ ዐለይኩም ሚድራራ። አላህ ስብሓነሁ ወተዓላ ከሰማይ እጅግ በጣም በርካታና የተከታተለ ዝናብ አላህ ስብሓነሁ ወተዓላ ያዘንብላቸዋል ብለዋቸዋል። እና ከዚያ በኋላስ ዝናብ ከዘነበ በኋላም እንደገና ደግሞ ይሄ ብቻ ነው አይደለም። አላህ ስብሓነሁ ወተዓላ ምን ይላል? ዩርሲል ሰማዕ ዐለይኩም ሚድራራ ወዩምዲድኩም ቢአምዋሊ ወበኒን። አላህ ስብሓነሁ ወተዓላ በእናንተ ላይ ዝናብ ተከታታይ አድርጎ ይልክላችኋል። የተከታተለና በርካታ ዝናብ ያዘንብላችኋል። እንዲሁም ደግሞ በገንዘቦችና በልጆች አላህ ስብሓነሁ ወተዓላ ምን ያደርግላችኋል? ይለግሳችኋል። ወዩምዲድኩም ቢአምዋሊ ወበኒን ወየጅዐል ለኩም ጀናቲን። እንደገና ደግሞ አላህ ስብሓነሁ ወተዓላ ጨፌያቸው ብዙ የሆነ አዝርዕቶችን አላህ ስብሓነሁ ወተዓላ አትክልቶችን አላህ ስብሓነሁ ወተዓላ ያበቅልላችኋል። አላህ ስብሓነሁ ወተዓላ ስፋቱን ይሰጣችኋል። እንዲሁም ደግሞ ለእናንተም አላህ ስብሓነሁ ወተዓላ ምን ያደርግላችኋል? ወንዞችን ያደርግላችኋል። አላህ ስብሓነሁ ወተዓላ መሀሪ ነው። እስትግፋር ላደረጉ ሁሉ አላህ ስብሓነሁ ወተዓላ ረሕመቱን ያወርዳል። ነገር ግን በኢኽላስ ከልብ መሆን አለበት። አላህን ስብሓነሁ ወተዓላ ኢኽላስ አድርገን ጥርት አድርገን ለሱ ብቻ አድርገን ነው ይሄንን እስትግፋር ማድረግ ያለብን። አላህ ስብሓነሁ ወተዓላ መሀሪ ነው። አዎ እንደሚታወቀው በአሁኑ ጊዜ በሀገራችን ችግር አለ፣ ድርቅ አለ። አላህ ስብሓነሁ ወተዓላ ያንሳልንና እናም እስትግፋር እናድርግ ወንድሞቼ። አላህን ስብሓነሁ ወተዓላ ወደሱ እንመለስ። ከጥፋቶቻችን ወደ አላህ ስብሓነሁ ወተዓላ እንመለስ። እስትግፋር እናብዛ፣ ወደ አላህ ስብሓነሁ ወተዓላ እንመለስ። ምን ይላሉ ሙቃትል ረሒመሁላህ? አላህ ስብሓነሁ ወተዓላ እንግዲህ እነዚህን ህዝቦች ይህንን ባደረገላቸው ጊዜ ነቢይላህ ኑሕ እንደዛ አዘዋቸዋል ማለት ነው። ከዛ በኋላ እንግዲህ በሌላ ሐዲስ ደግሞ ዑመር ብን አልኸጣብ ረዲየላሁ ዐንሁ ድርቅ በሆነ ጊዜ እስቲጋሳ ወይ ደግሞ ገይት ለመጠየቅ ወይ ደግሞ ዝናብ አላህን ስብሓነሁ ወተዓላ ለመለመን ከህዝቡ ጋር ወጡ። በዚህን ጊዜ ምንድነው ያደረጉት? ኢስቲግፋር ብቻ ነው ያደረጉት። ከዛ በኋላ ደግሞ አላህ ስብሓነሁ ወተዓላ ዘነበላቸው። ገረማቸውና ሰሓባ ሲጠይቋቸው ለገይት ወጥተን እንግዲህ አላህን ስብሓነሁ ወተዓላ ኢስቲስቃ ለማድረግ ወጥተን አንተ ደግሞ ኢስቲግፋር ብቻ ነው ያደረግከው፣ እንደገና ኢስቲስቃ አላደረግክም ባሏቸው ጊዜ አላህን ስብሓነሁ ወተዓላ እሱ ለጠየቀው በሚሰጠው አላህን ጠይቄዋለሁ። አላህ ስብሓነሁ ወተዓላ አዎ። ከዛ በኋላ ምን አሉ? فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا አሏቸው ማለት ነው። በዚህ መልክ ነው አላህን ስብሓነሁ የምንጠይቀው። እስትግፋር ብዙ ጥቅሞች አሉት። ከችግር ከጭንቅ ውስጥ አላህ ስብሓነሁ ወተዓላ በቀላል ያወጣሃል። እስትግፋርን አብዛ ወንድሜ። እንደገና ከተቸገርክበት ከጭንቅ ውስጥ በቀላሉ አላህ ስብሓነሁ ወተዓላ ያወጣሃል። አላህ ስብሓነሁ ወተዓላ ካላወቅበት ርዝቅህን ያሰፋልሃል። አላህ ስብሓነሁ ወተዓላ ቀላል ያርግልን። የበለጠው እንግዲህ እስትግፋር أستغفر الله العظيم وأتوب إليه፣ أستغفر الله العظيم الذي لا إله إلا هو الحي القيوم وأتوب إليه። እንደገና ደግሞ ሰይዱል እስትግፋር የምንለው اللهم أنت ربي لا إله إلا أنت خلقتني وأنا عبدك وأنا على عهدك ووعدك ما استطعت أعوذ بك من شر ما صنعت أبوء لك بنعمتك علي وأبوء بذنبي فاغفر لي فإنه لا يغفر الذنوب إلا أنت በማለት ይሄ ሰይዱል እስትግፋር የሚብለውን እናበዛለን። አላህ ስብሓነሁ ወተዓላ ሀገራችንን ራሕመቱን ያወርድልን። አላህ ስብሓነሁ ወተዓላ ዝናቡን፣ ራሕመቱን፣ ስፋቱን፣ ድህነትን ያስወግድልን። አላህ ስብሓነሁ ወተዓላ በኸይር ውስጥ ያቆይን። አላህ ስብሓነሁ ወተዓላ ይስማን ይቀበለን። ወንድሞች እስትግፋር እናብዛ። አላህ ይቀበለን። هذا والله أعلم، وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.
باب الجنة وهو الباب العالي الواسع، هو مرضاة عظيم المنة، وهو المعطي وهو المانع. نحن عرفنا باب الجنة وهو الباب العالي الواسع، هو مرضاة عظيم.